ለራሴ በሚስጥር ብዬ ይዤ የነበረውን ነገር፣ ማን ቤተሰቤም ጭምር የማያውቀውን ያንን አሁን መናገር እፈልጋለሁ። እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ ሁለተኛ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የሚሄደው ነገር ፍቅራቸውን ስለሆነ በፍቅር እንዲኖሩ፣ እርስ በርሳቸው እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም። ይህንን ለማለት ነው።
የኪነ ጥበቡ ዋርካ አርፏል። ነገር ግን እርሱ ራሱ እንዳለው ዕድሜን ጨርሼ ወደ ፈጣሪ ሲሄድ እንዲለቀስልኝ አልፈልግም ሲል ተናግሯል። አዎ፣ አሁን ጊዜው ደርሶ ታላቁ የጥበብ ሰውን አጥተነዋል። እውነት የተናገረው ቃል ይከበርለት ይሆን? አንጋፋው አርቲስት፣ ምሁርና ፖለቲከኛ በተለያዩ ታሪካዊና አዝናኝ ፊልሞችና የቲያትር ስራዎች ላይ ተሳትፎ በርካቶችን ሲያስደምም የነበረው ሁለገብ የጥበብ ሰው ነው። ከመድረክ ስራዎቹ መካከል Shaft in Africa ና የተለያዩ የሀገር ውስጥና የውጭ ፊልሞች ላይ ያበረከተው አስተዋጽኦ በፍጹም አይዘነጋም። የመድረክ መሪ፣ የሬዲዮና የቴሌቪዥን ድራማና ፊልሞች ተዋናይ እንዲሁም ጋዜጠኛም ነበረ። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። በተለያዩ ሆስፒታሎች ሕክምና ሲደረግለት የነበረው አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም በድካም አርፏል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረዥም ዓመታት ያገለገለው ደበበ እሸቱ በመድረክ፣ በሬዲዮም፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ተሰማርቶ የቻለውን ሁሉ ለሀገሩ አበርክቷል። የታሪክ ድርሳኑ እንደሚያስረዳው አርቲስት ደበበ እሸቱ በ1934 ዓ ም የተወለዱ ሲሆን የመጀመሪያ እና የሁለተኛ ደረጃ ትምህርቱ በአዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። በተፈሪ መኮንን ትምህርት ቤት ተማሪ እያለም ቲያትር የመስራት እድሉ ገጥሞት ነበር። ከዛ በመቀጠል የአብራሪነት ስልጠና ለመውሰድና እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለ። በአየር ኃይል የመዝናኛ ክፍሉ ላይም በመሳተፍ የተለያዩ ቲያትሮች ላይ ተሳትፏል። አርቲስት ደበበ እሸቱ በሀገር ፍቅርና በቀዳማዊ ኃይለ ሥላሴ ወይም የአሁኑ ብሔራዊ ቲያትር መድረክ ላይ ለረዥም ዓመታት በተዋናይነትና በአዘጋጅነት አገልግሏል። በተለያዩ ፊልሞች ላይ በመሪ ተዋናይነት የተሳተፈው ደበበ እሸቱ በሆሊውድ በተሰራው Shaft in Africa በተሰኘ ፊልም ላይም በመሳተፍ ስሙን በደማቁ ማጻፍ የቻለም ታላቅ የጥበብ ሰው ነው። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት የመራ ሲሆን በአትላንታ ጆርጂያ ባበረከተው የሙያ ስራም November 24 ቀን በስሙ ተሰይሞለታል። ጋሽ ደበበ በኢትዮጵያ ውስጥ አሁን በሕይወት ካሉ አርቲስቶች ግንባር ቀደሙና አንጋፋው እንደሆነም ይነገርለታል። በመጀመሪያም በቲያትር የታየው በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያም The Game of Chess፣ Waiting for Godot እንዲሁም በራዲዮም ሆነ በቴሌቪዥን ተጫውቷል። አርቲስት ደበበ እሸቱ ወይም ጋሽ ደቤ ለታሪክ የሚተላለፍ ሕያው ስራዎችን የሰራ ሲሆን ይህ ታላቅ የጥበብ ሰው ከሰራቸው ስራዎች ውስጥ ጥቂቶቹን እንመልከታቸው። ያላቻ ጋብቻ፣ ሮሚዮና ጁሌት ላይ በትወና፣ ጠልፎ በኪሴ ቲያትር ላይ አዘጋጅም ተዋናይም ሆኖ የሰራ ሲሆን ዳዴው ጨቡዴ ወይም The Game of Chess በትወና፣ ኦቴሎን በእንግሊዝኛ ተዋናይም አዘጋጅም ሆኖ ሰርቶበታል። የሎሬት ጸጋዬ ገብረመድህን ጽሑፍ የሆነውን የእንግሊዝኛውን Oda Oak Oracle በትወና የተሳተፈበት ቲያትሩ ሲሆን በቀዳማዊ ኃይለ ሥላሴ ወይም ብሔራዊ ቲያትር የበጋ ሌሊት ራዕይ፣ አንድ ዓመት ከአንድ ቀን፣ እናት ዓለም ጠኑ፣ King Lear እና ዋናው ተቆጣጣሪ በሚሉ ቲያትሮች ላይ በትወና ተሳትፏል። ጠያቂው ተዋናይ፣ በቀይ ካባ ስውር ዳባ፣ ታድሶ፣ የአዛውንቶች ክበብ የተሰኙ ቲያትሮች ደግሞ አዘጋጅቷል። በሀገር ፍቅር ቲያትር ጠልፎ በኪሴ አዘጋጅ፣ የወፍ ጎጆ፣ King Lear፣ የቬኒሱ ነጋዴ፣ ናትናኤል ጠቢቡ፣ ድብልቅልቅ በትወና የተሳተፈባቸው ቲያትሮች ሲሆኑ የማዕበል ተርጓሚ የሚል ቲያትርን ደግሞ በሀገር ፍቅር ቲያትር አዘጋጅቷል። The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The Africa Spy፣ Zelda፣ Africa፣ The Grave Digger፣ The Great Rebellion በሚሉ ፊልሞች ላይም ተሳትፏል። እነዚህ ለምሳሌ ያህል ቀረቡ እንጂ የአንጋፋው የጥበብ ሰው ደበበ እሸቱ ስራዎች በርካታ ናቸው። ከመድረክና ፊልም ስራዎቹ ባሻገር ተማሪዎችንም አሰልጥኗል። ሎሬት ጸጋዬ ገብረ መድኅን በብሔራዊ ቲያትር የተዋናያን ስልጠና ማዕከል ሲያቋቁሙ ከመምህራኖቹ መካከል በግንባር ቀደምትነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎቹም መማሪያ እንዲሆን የተተረጎመው የስታኒስላቭስኪ የተዋናይ ሀሁ ለበርካታ የሙያ ተማሪዎቹ የሙያቸው ፊደል መቁጠሪያ ሆኖ ይገኛል። ደበበ እሸቱ በርካታ ስራዎችን የተረጎመ ሲሆን ያልታመመው በሽተኛ፣ ድብልቅልቅና ጎርፉ የተሰኙ ስራዎችን ተርጉሟል። የራሱ ወጥ የሆነው የእምነቴ ፈተናም ሊጠቀስ ከሚችሉ ስራዎቹ መካከል ናቸው። ደበበ እሸቱ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጩ የአፍሪካ የዋህነት፣ እንግዳ ተቀባይነትና ርኅሩህነት መንጠላጠያ በማድረግ ቅኝ አድርገው ሕሊናውን ስለዘጉበትና ስላላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉትና ሊያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል international ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። በዚሁ ዓመት ዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመን ዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታና የአመራር ብቃቱ ከመፈጸሙን ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩ መስራችና ፕሬዝዳንት ሆኖ ለ12 ዓመታት መርቷል። አሁንም መስራች ፕሬዝዳንት በመባልም ይታወቃል። ደበበ እሸቱ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ደበበም አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ተወጥቷል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችን በየሀገሩ እየተጋበዘ መርቷል። ይህ ዘዴ ካዋቀሩት አምስት አፍሪካዊ ባለሙያዎችም ደበበ እሸቱ አንዱና ቀዳሚው ነው። ታንዛኒያ፣ ዩጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቮሪኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን እና ካናዳ ደበበ እሸቱ ወርክሾፕ የሰጠባቸው ሀገራት ናቸው። ደበበ ላለፉት 40 ዓመታት በላይ በቲያትር ጥበብ ውስጥ ኖሮ በ1995 በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ዳመና የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረገ፣ ቅንጅትን ለድል ያበቃም፣ የሬዲዮና የቴሌቪዥን ዝግጅቶቹ ገዢውን ፓርቲ ያንበረከኩና ቅንጅትን ያገዘፉ ነበሩ። በዚህም ምክንያት ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 በድጋሚ ለ1 ዓመት ያህል ታስሮ ተፈቷል። አርቲስት ደበበ እሸቱ ለአፍሪካ ቲያትር ባደረገው አስተዋጽኦ የዚምባብዌን ማላካይት Award ሽልማትን እንዲሁም ጣይቱ Entertainment በዋሽንግተን ዲሲ በቲያትር ዘርፍ የሕይወት ዘመን ተሸላሚ ለመሆን በቅቷል። ደበበ እሸቱም በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረገው አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞለታል። የኢትዮጵያ ባህል ሚኒስትርም ደበበ እሸቱ ለኢትዮጵያ ፊልም እድገት ላበረከተው አስተዋጽኦ የሸለመው ሲሆን በጉማ Award ም የህይወት ዘመን ተሸላሚ ሆኗል። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናያን ዘርፍ ተሸላሚ ሲሆን በ2015 ዓ.ም. አዲስ አበባ ዩኒቨርሲቲ ለሀገሩ ባበረከተው አስተዋጽኦ ምክንያት የክብር ዶክተሬት ዲግሪ ሸልሞታል።
ጋሽ ደቤ ጓደኛም ሚስትም ከሆነችው አልማዝ ደጀኔ ጋር አራት ልጆችና ስድስት የልጅ ልጆችን ማፍራት ችሏል። የክብር ዶክተር አርቲስት ደበበ እሸቱ ለሀገሩ የማይናወጥ ፍቅር እስከ እስትንፋሱ መጨረሻ ያሳየ ጽኑ ሀገር ወዳድ ነበር። ኢትዮ ኢንፎም በኢትዮጵያ የኪነ ጥበብ ታሪክ ውስጥ ጉልህ ሚና ከተጫወቱ አንዱና ግንባር ቀደሙ አንጋፋው የመድረክ ፈርጥ፣ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኒ፣ ጋዜጠኛ፣ የመብት ተሟጋችና ሀገር ወዳዱን የክብር ዶክተር አርቲስት ደበበ ህልፈተ ህይወት ተከትሎ የተሰማውን ሀዘን መግለጽ ይወዳል። አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።